ከተረጅነት ወደ ምርታማነት ለተሻለ ሀገራዊ ሉዓላዊነት በሚል መነሻ በተደረገ የመግባቢያ መድረክ የሀገርን አንጡራ ሀብት በመጠቀም ማህበረሰቡን ከድህነት ማውጣት ይቻላል ሲሉ ተሳታፊዎቹ ይገልጻሉ።
ብዙ መልክዓ ምድር የሆነ ውሃ ያለን፣ ብዙ የተፈጥሮ የተመቸ ሁኔታ ያለን ሰዎች ሆነን እንዴት ነው የማንበለጸገው? እንዴት በድህነት ውስጥ እንኖራለን? እንዴት በተረጅነት ውስጥ እንኖራለን? የሚለውን በ initiative ኦች የተቀረጹ ፓኬጆችን ይዘን ከህብረተሰባችን ጋር ብዙ ሰፊ ውይይት አድርገናል በየደረጃው።
ድህነት ካስተሳሰብ ነው። እኔ በግልም እንደማምነው ድህነት መሬት ማጣትም አይደለም። By the way እዚህ በከተማ አካባቢ ምንም መሬት የሌለ ሰው አለ፣ በገጠር መሬት የሌለ ሰው አለ። መሬት ራሱ አልን እንጂ ያ ሰው በምን ላይ አምርቶ ምርት ያገኛል ከሚለው አንጻር እንጂ በአመለካከት ደረጃ ሰው ድህነትን ከጠላ፣ እኔ ድሃ መሆን የለብኝም ብሎ ካሰበ፣ እጅ ካለው፣ እግር ካለው፣ አእምሮ ካለው ሰርቶ መቀየር ይችላል።
ለረጅም ዓመታት በተለያዩ ወረዳዎች በሲዳማ ውስጥ የሴፍትኔት ተጠቃሚ እየተደረገ ቆይቷል። ያ ሴፍትኔት በህዝባችን ዘንድ የፈጠረው ከፍተኛ የሆነ የጥገኝነት ስሜት አመለካከት የሰረጸው፣ ከዚህ አመለካከት እንዴት አድርገን ነው ህዝባችንን ማውጣት እንችላለን የሚለው ነውና።
ማህበረሰቡ ከሴፍትኔት ጥገኝነት አስተሳሰብ ለማላቀቅ በየዞኖችና ወረዳዎች ሰፊ ስራ እየተሰራ ቢሆንም በመድረኩ የተገኙ የወረዳና የዞን አመራሮች ኃላፊነት እንዳለባቸው ተገልጿል።
ዋነኝነት በአመራር ደረጃ ትልቁ ሊሰራ ይገባል ብዬ የማስበው አንደኛው የመልማት አቅሞችን ፈትሾ በተሟላ አቅም ይህንን መተግበር ያስፈልጋል። ሁለተኛ የተለያዩ ፕሮግራሞችን በቅንጅት መምራትና እነዚህ የድሃ የተባሉትን የህብረተሰብ ክፍሎች ተጠቃሚ ማድረግ ያስፈልጋል። እንደየችግራቸውና እንደየምቹ ሁኔታቸው በዚህ ልክ መደገፍ ከቻልን፣ ተግባቦት ፈጥረን በጋራ ተቀናጅተን ወደ ስራ ከገባን አሁን ባለው ሁኔታ ውጤት አመራሩ በአጭር ጊዜ ውስጥ ውጤት ሊያመጣ ይችላል ብዬ አምናለሁ።
በተረጂነት አስተሳሰብ ዙሪያ ለማህበረሰቡ ግንዛቤ መፍጠር ያስፈልጋል ያሉት የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምሩ ሞኬ መስራት ማልማት ለሚችሉ ማህበረሰቦች ምቹ ሁኔታዎችን መፍጠር ያስፈልጋልም ብለዋል።
ስለዚህ አሁን ያለው ትልቁ ዓላማ ምቹ ሁኔታዎች አሉ። ሰፊ የሆነ የህብረተሰብ ክፍል አለ። መስራት የሚችል፣ ማልማት የሚችል እና ራሱን መቻል የሚችል የህብረተሰብ ክፍል አለ። ሌላው መሬት አለን። በአንጻራዊነት መልማት የሚችል እና ምርት መስጠት የሚችል መሬት አለ። ከዛ ጋር ተያይዞ በአካባቢ ደግሞ የመረዳዳት ባህል ከዚህ በፊትም ሲወርድ ሲዋረድ የመጣ ይሄ አለ። እነዚህን አቅሞች የተለያዩ የመንግስት የልማት ፕሮግራሞች አሉ። እነዚህን በማቀናጀት የምንሰራ ከሆነ ከዚህ መነሻ ከተረጂነት አስተሳሰብና ተግባር ነፃ የሆነ ክልል፣ ዞን እና ወረዳ እንዲሁም ደግሞ ቀበሌ የመፍጠር ግብ ይዘን እየተንቀሳቀስን ያለ ነው።
ይህንን የተረጅነት አስተሳሰብ ለመቀነስ የሲዳማ ክልል በአማካኝ 95% ነፃ ለማድረግ ሰፊ እቅድ ተይዞ እየተሰራ ይገኛል።